የኮሮና ቫይረስን ለመከላከል የተለያዩ ዓለም ሀገራት በሽታው ከመከሰቱ በፊትም ይሁን ከተከሰተ በኋላ የተለያዩ እርምጃዎችን ወስደዋል። ቀድመው ጥንቃቄ ያደረጉ፣ እርምጃዎችን የወሰዱና ዜጎቻቸውም ተግባራዊ ያደረጉ ሀገራት ቫይረሱ በሀገራቸው የከፋ ጉዳት ሳያደርስ ለመቆጣጠር ችለዋል። ነገር ግን ከመንግስታቸው እስከ ዜጎቹ ቸልተኝነትን ያሳዩ ሀገራት ከፍተኛ ዋጋ ሲከፍሉ እየተስተዋለ ይገኛል። በእኛም ሀገር ቫይረሱ በሀገሪቱ ከመከሰቱ በፊት አንስቶ እስካሁን የኮሮና ቫይረስን ለመከላከል መንግስት የተለያዩ እርምጃዎችን እየወሰደ ይገኛል። አሁን ላይ በመንግስት በኩል እየተወሰዱ ያሉ እርምጃዎች የቫይረሱን ስርጭት ለመቆጣጠር ተገቢና አበረታች መሆኑን ፋና ቴሌቪዥን ያነጋገራቸው የአዲስ አበባ ነዋሪዎች ተናግረዋል። ነዋሪዎቹ እንደገለጹት በአብዛኛው ማህበረሰብ በመንግስት በኩል እየወጡ ያሉ እርምጃዎችን ሲተገብሩ አይታይም። አሁንም የበዛ ቸልተኝነት ነው እያሳየ ያለው ብለዋል።
መንግስት አሁን እያደረገ ያለው ነገር በትራንስፖርት አካባቢ በጣም መልካም ነው ከተተገበረ ማለት ነው። አሁን 12 ሰው የሚጭን ታክሲ 6 ሰው እንዲጭን ተደርጓል። 3 ሰው የሚይዙ ባጃጆች አንድ ሰው እንዲይዙ ተደርጓል። 60 ምናምን የሚይዝ ባስ ወደ 30 ተቀንሷል። ያ መልካም ነው። ምክንያቱም ይሄ የራሱ መንግስት ትልቅ አስተዋጽኦ እያደረገ ነው። የራሱን እርምጃ እየሄደ ነው። ህብረተሰቡ ደግሞ አሁንም ቸልተኝነት አለ። እኛ ካልተቆጣጠር ነው ማን ማንን ያስታምማል፣ ማን ማንን ያክማል።
ጤና ሚኒስቴርም ከጤና ባለሙያዎችም ሁሌ ሁሌ ይነገራሉ። ነገር ግን ህብረተሰቡ ያለው ግንዛቤ በጣም ዝቅተኛ ነው።
አግባብ ያለው እርምጃ ነው የሚወስደው መንግስት፣ አስፈላጊውን ነገር እያደረገ ነው። በእኛም ቀጠና ላይ እየተደረገ በአብዛኛው ነዋሪው ህብረተሰብ ተፈጻሚ አላደረገውም። አብዛኛው ወጣቱ ሰው አንዳንድ ትልልቅ ሰዎች ተግባራዊ የሚያደርጉ አሉ፣ ግን ወጣቱ በአብዛኛው አላደረገውም።
አሁን የምናደርገው ጥንቃቄ ራስን ብቻ ሳይሆን ሀገርን የማዳን ጉዳይ ነው። እኛ በቸልተኝነት የምናደርገው እያንዳንዷ ነገር ነገ ዋጋ ያስከፍለናል ያሉት ነዋሪዎቹ ማህበረሰቡ ይህንን ታሳቢ በማድረግ እየተነገሩ ያሉ የጥንቃቄ እርምጃዎችን ቢተገብር ሀገርን ማዳን ስለመቻሉ አንስተዋል።
እኛ ራሳችን ይዘነው የምንገባው ነገር ቤተሰባችንን ነው የሚጨርሰውና አንድ ሰው ብቻ በግል ደረጃ እኔ ብቻ ብታመም እኔ እወጣው ነበር። እኔ ከሄድኩኝ አሁን ቤተሰብ፣ የልጆች፣ ሚስት፣ አካባቢ ላይ እኔ ያለፍኩበት ቦታ ሁሉ በሽታው ሊሰራጭ የሚችል እንደሆነ በሚዲያ እየተነገረ ነው ያለው። ይሄንን ቢተገብር ሰው በጣም መልካም ነው።
ርቀታችንን ጠብቀን መሄዳችን፣ እጃችን ታጥበን እጃችን ቶሎ ቶሎ መታጠባችን ለራሳችን ነው፣ ወደፊት ለመኖር እዚህ ጋር አሁን በጣም ቀላል ነገር ነው።
የአንድ ወገን ስራ ብቻ የኮሮና ቫይረስ ስርጭትን ለመቆጣጠር ከባድ ያደርገዋል። ሁሉም የራሱን ኃላፊነት ሊወጣ ይገባል። ይህንን ወቅት ህብረተሰቡ ከመንግስት የሚወጡ እርምጃዎችን በመተግበር ብሎም እርስ በርስ በመተባበር ነው ሊያሳልፍ የሚገባው ብለዋል ነዋሪዎቹ።
አንድ ሰው ራሱን ጠበቀ ማለት ቤተሰቦቹን፣ ሀገሩን፣ ወገኑን ሁሉን ነው የሚጠብቀው። ስለዚህ ከዚህ አንጻር እያንዳንዱ ህብረተሰብ መንግስት የሚያወጣውን ግንዛቤ ከግንዛቤ ውስጥ አስገብቶ በቃ እያንዳንዳችን ኃላፊነት ብንወስድ የተሻለ ነው።
አሁን ወቅቱ የምንፈቃቀርበት የምንተጋገዝበትም በዚህ ዙሪያም ካልሆነም ይሄ በሽታ ይጠፋል ብዬም አላስብም። ተሳስበን ተረዳርተን ተባብረን እንስራ። ይሄንን ነገር የሁላችንም መልሚያችንም ነው፣ መተሳሰቢያችንም መፋቀሪያችንም ነው።
ህብረተሰቡ የራሱን ኃላፊነት መወጣት አልቻለም። አሁን የመንግስትና የጤና ተቋሞች ናቸው ስራ እየሰሩ ያሉት። ህብረተሰቡ የራሱን ቢወስድ ደግሞ እኛ እንደውም የተሻለ እንሆናለን። ምክንያቱም ጊዜ ተሰጥቶናል። እኛ ብዙ ጊዜ ነው አሁን ያለው ሁኔታ በጣም ቀላል ነው። ገብቶሻል። አሁን ሳይብስ በዚሁ እንትን ካል ልንገታው እንችላለን።
ይሄንን ጊዜ ማለት ያለው ለሌለው አካፍሎ ማለፍ አለበት። ያለው ለሌለው አካፍሎ ማለፍ አለበት። ከመንግስት የሚወጡ የተለያዩ ማለት በየጊዜው ማለት የሚወጡ መመሪያዎች አሉ እና ህጎች አሉ። እነዛን ነገሮች ሁሉም ነገር ማለት ተግባራዊ ብናደርግ ጥሩ ነው። ለሕክምና ባለሙያዎቻችንም በጣም ብዙ ነገር ማቅለል ነው፣ ለመንግስትም ብዙ ነገር ማቅለል ነው። አላስፈላጊ የአእምሮ ጉልበት አናፈስም።